ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችንም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት የፋይዳ ዲጂታል መታወቂያን የተመለከተ መረጃ ነው። እንደሚታወቀው አሁን ላይ የፋይዳ ዲጂታል መታወቂያ ምዝገባ ኢትዮ ቴሌኮም እና ባንኮችን ጨምሮ በበርካታ ሌሎች ተቋማት እየተከናወነ ይገኛል። እኛም በመረጥነው ተቋም ምዝገባውን ካከናወንን በኋላ የፋይዳ ልዩ ቁጥራችን ሳይላክልን ቀርቶ ወይም ደግሞ SMS ሳይደርሰን ቀርቶ ሊሆን ይችላል። አሊያም የፋይዳ ቁጥራችን በወቅቱ ተልኮልን ኋላ ላይ በተለያየ ምክንያት ከጊዜ በኋላ ረስተነው ወይም ደግሞ ጠፍቶብን ሊሆን ይችላል ማለት ነው። በዚህ ቪዲዮ ተልኮልን የረሳነውን የዲጂታል መታወቂያ ቁጥር ወይም ደግሞ እስከናካቴው ያልተላከልንን የፋይዳ ቁጥራችንን በቀላሉ በሰከንዶች ውስጥ እንዴት ማስላክ እንደምንችል እናያለን ማለት ነው። አብራችሁን ቆዩ። ለፋይዳ ዲጂታል መታወቂያ ተመዝግባችሁ የፋይዳ ቁጥሩ በ SMS ካልተላከላችሁ ወይም ደግሞ ተልኮላችሁ ረስታችሁት ከሆነ ድጋሜ ለማስላክ በቀላሉ ምንድነው ማድረግ ያለባችሁ? እዚህ አድራሻ ላይ ትገባላችሁ። id.et/help የምትለዋን URL በዚህ መልኩ ትከፍቷታላችሁ። ይህንን URL description box ላይ ከታች አስቀምጥላችኋለሁ። እዚህ page ላይ በዚህ መልኩ ከገባን በኋላ ይህንን interface ነው የሚሰጠን፣ ይህንን page ነው የሚሰጠን። እንደምታዩት ፋይዳ online customer support ይላል። ትንሽ ወደ ታች scroll ስናደርግ ይህንን interface ይሰጠናል። እዚህ ጋር መሙላት ያለብን form አለ። ስለዚህ ምንድነው ማድረግ ያለብን? የፋይዳ ቁጥራችን እንዲላክልን ሙሉ ስማችንን እዚህ ጋር እናስገባለን። Full name የሚለውን በትክክል እንሞላለን። ያኔ ስንመዘገብ የሰጠነውን full name እናስገባ። ከዛም ስልክ ቁጥር እናስገባለን። ያኔ የፋይዳ ምዝገባውን ለማድረግ ሄደን የሰጠነውን ስልክ ቁጥር ነው የምንሰጠው። አሁን ላይ እሱ ቁጥር እጃችን ላይ ከሌለ የምናስልከው የፋይዳ ቁጥር ወደዛ ቁጥር ነው የሚሄደው፣ ወደዛ ቦታ ነው የሚሄደው ማለት ነው። አሁን ላይ ስልክ ቁጥሩ የማይሰራ ከሆነ እሱን ቁጥር አሁን ላይ ብናስገባም ጥቅም የለውም ማለት ነው። ስለዚህ ስልክ ቁጥሩ ግን የሚሰራ ከሆነና ሌላ ሰው ጋር ካለ ሊሰጡን ፈቃደኛ ከሆኑ እሱን ቁጥር ነው ማስገባት ያለብን። ሌላ ቁጥር ብናስገባም ስለማይሰራ ባንሞክረው ነው የሚሻለው። ስለዚህ ሙሉ ስም እዚህ ጋር ላስገባ። ሙሉ ስሙን እንደዚህ አስገብቻለሁ። ከዛ ስልክ ቁጥሩን ለፋይዳ ያስመዘገብኩትን ስልክ ቁጥር እንደዚህ እናስገባለን። እዚህ ጋር ስልክ ቁጥሩን እንዲህ ካስገባን በኋላ አንዱን option መምረጥ ይኖርብናል። ያው ወይ ረስተነው ነው ወይ ጭራሹኑ አልተላከልንም፣ ከሁለት አንዱ ነው ሊሆን የሚችለው። ስለዚህ እኔ ለጊዜው ረስቼው ነው ልበል። እናንተ ከተመዘገባችሁ በኋላ ለፋይዳ ካመለከታችሁ በኋላ ጭራሽ SMS ካልደረሳችሁ ወይም የፋይዳ ቁጥራችሁ ካልተላከላችሁ ይሄኛውን መምረጥ ትችላላችሁ። እኔ ግን ተልኮልኛል፣ ረስቼው ስለሆነ ይሄኛውን "I lost my ፋይዳ number" የሚለውን check ላድርግና እንደምታዩት ሌላ አማራጭ ይሰጠኛል። Registration ID የሚል ይጠይቃል። ይህንን registration ID የምታውቁት ከሆነ እሱን አስገብታችሁ ቀጥታ submit ማለት ነው የሚጠበቅባችሁ። Registration ID የምንለው ለፋይዳ ለማመልከት ሄደን ወይም ደግሞ ለፋይዳ ስንመዘገብ መጨረሻ ላይ ሁሉንም ነገር ጨርሰን ልንወጣ ስንል የሚሰጡን ወረቀት አለ። አሻራና ሌሎች መረጃዎች ያረፉበትን የሚሰጡን ወረቀት አለ። እዛ ላይ ረጅም ቁጥር አለ። ያንን ቁጥር ነው registration ID የሚባለው። እሱ ቁጥር በእጃችሁ ካለ እሱን ታስገቡታላችሁ እዚህ ጋር። እሱን ቁጥር እንዳጋጣሚ ወይ ወረቀቱን ጠፍቶ ከሆነ ወይ ቁጥሩንም ረስታችሁት ከሆነ እዚህ ጋር ይቺን check ታደርጋላችሁ። "I don't have my registration ID" የምትለዋን check ታደርጉታላችሁ። "I don't have my registration ID" ካላችሁት በኋላ እዚህ ጋር ሌላ አማራጭ ይሰጣችኋል። Registration center ኡን እና registration date ኡን እንድታስገቡ ይጠይቃችኋል። እንግዲህ እነኝን ወይ ይሄንን ወይም ደግሞ registration ID ውን ማወቅ ይኖርባችኋል ማለት ነው። ስለዚህ እነኝህን መረጃዎች ካወቃችሁ ነው የፋይዳ ቁጥራችሁን ድጋሜ ልታገኙ የምትችሉት ወይም ደግሞ ድጋሜ ልታስልኩ የምትችሉት ማለት ነው። ስለዚህ ለጊዜው registration ID ው እዚህ ጋር የጠየቀው registration ID ጠፍቶብኛል አላውቀውም ብዬ "I don't have my registration ID" የሚለውን መርጫለሁ እኔ። ስለዚህ እሱን ከመረጥኩ በኋላ እዚህ ጋር አማራጭ ሰጥቶኛል። Registration center ኡን ልምረጥ። Registration center ኡን እዚህ ጋር በጣም ብዙ አማራጮች አሉ። የተመዘገባችሁበትን ቦታ በእርግጠኝነት ታውቁታላችሁ ብዬ አስባለሁ። Registration center ኡን ከዚህ ጋር እንመርጣለን። ለጊዜው እኔ አንዱን ልምረጥ፣ ይሄ ነው ብዬ አስባለሁ። ይሄኛውን መርጫለሁ። Registration center ኡን እንዲህ ከመረጥኩኝ በኋላ registration date ኡን ደግሞ ማስገባት አለብኝ። ይልቅ ይሄ ነው ትንሽ ከበድ የሚለው። እኔ ለጊዜው ስላለኝ registration date ኡን ላስገባ፣ ከዚህ ጋር ልምረጥለት። Registration ID ው ካለ እዚህ ሁሉ ጣጣ ውስጥ አትገቡም። ቀጥታ registration ቁጥሯን ብቻ ID ዋን ብቻ አስገብታችሁ መገላገል ትችላላችሁ። Registration ID ው ከሌለ ግን የግድ registration center ኡን እና የተመዘገባችሁበትን ቀን የግድ ማስገባት አለባችሁ። ለጊዜው እኔ ይሄኛውን ልምረጥ፣ ቀኑን ስለማስታውሰው ይሄንን መርጫለሁ። እኔ ይቺን "I am not a robot" የምትለዋን መርጫለሁ። ስለዚህ ይህንን መረጃ እንዲህ ካስገባው በኋላ submit የምትለዋን እጫናለሁ ማለት ነው። ልክ submit እንዳልኩት መረጃው ትክክለኛ ከሆነ SMS sent አለ። እንደምታዩት SMS sent successfully ብሏል። ስለዚህ በዚህ መልኩ ማስላክ እችላለሁ ማለት ነው። SMS sent successfully ካለ ባስገባችሁት ቁጥር ልኮላችኋል ማለት ነው። ስልኬ ላይ አሁን ሄጄ ባየው ወዲያውኑ National ID ከሚል SMS እንደዚህ ይላክልናል ማለት ነው። Dear እከሌ እከሌ የፋይዳ ቁጥሩ በዚህ መልኩ ተልኳል ይላል። ስለዚህ በዚህ መልኩ የፋይዳ ቁጥራችሁ ሳይላክ ከቀረ ወይም ደግሞ ተልኮላችሁም ከረሳችሁት በቀላሉ በዚህ መልኩ ማስላክ ትችላላችሁ ማለት ነው። አንዳንዴ system ኡ busy ሲሆን ደጋግማችሁ መሞከር ይኖርባችሁ ይሆናል። እኔንም አንድ ሁለቴ አስሞክሮኛል። ስለዚህ በዚህ መልኩ የጠፋብንን ወይም ደግሞ እስከናካቴው ያልተላከልንን የፋይዳ digital ID ቁጥር በቀላሉ በዚህ መልኩ ማስላክ እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።